ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ በቂ እንቅልፍ ማግኘት ለጤናችን የሚሰጠንን ጠቀሜታዎች በስፋት የምነግራችሁ ይሆናል። በጣም ጠቃሚና እንዲሁም ደግሞ አስተማሪ ስለሆነ ቪዲዮን like በማድረግ እንድትጀምሩት በትህትና እየጠየኳችሁ ወደ ፕሮግራም የማልፍ ይሆናል። መልካም ቆይታ ይሁንላችሁ። በቂ እንቅልፍ መተኛት ለጤናችን በጣም አስፈላጊ ነው። ልክ እንደተመጣጠነ ምግብ መመገብና የአካል ብቃት እንቅስቃሴ እንደማድረግ እንቅልፍም ለጤናችን በጣም አስፈላጊ ነው። የእንቅልፍ ፍላጎታችን ከሰው ወደ ሰው ቢለያይም አብዛኞቹ አዋቂዎች በቀን ከ7 እስከ 9 ሰዓታት መተኛት ያስፈልጋቸዋል። ሆኖም አንዳንድ ሰዎች በቂ እንቅልፍ አያገኙም። ታዲያም እንቅልፍ ለጤናችን ምን ምን አይነት ጥቅሞችን ይሰጠናል የሚለውን አሁን በመቀጠል እንመልከት። አንደኛ፣ ጤናማ እንቅልፍ የሰውነት ክብደትን ለመጠበቅና ለመቀነስ ይረዳል። የእንቅልፍ እጥረት በቀን ከ7 ሰዓታት በታች መተኛት ነው። ይህም ለክብደት መጨመር ይዳርገናል። በ2020 የተደረገ ጥናት እንደሚያሳየው በቀን ከ7 ሰዓታት በታች የሚተኙ ሰዎች በ41% ከመጠን ያለፈው ውፍረት የመጋለጥ እድላቸው ከፍ ያለ ነው። ነገር ግን ይህ በእንዲህ እንዳለ ረዘም ላለ ሰዓት መተኛት አደጋውን አይጨምረውም። እንቅልፍ በክብደት መጨመር ላይ ያለው ተጽዕኖ በሆርሞኖችና እንቅስቃሴን ጨምሮ በብዙ ምክንያቶች ይወሰናል። ይህ ማለት እንቅልፍ ብቻውን ክብደትን አይጨምርም አይቀንስምም። ለምሳሌ የእንቅልፍ ማጣት የግሬሊን መጠን ይጨምራል፣ እንዲሁም ደግሞ በተቃራኒው የሌፕቲንን መጠን ይቀንሳል። Ghrelin የረሃብ ስሜትን እንዲሰማን የሚያደርግ ሆርሞን ሲሆን leptin ደግሞ ጥጋብ እንዲሰማን የሚያደርግ ሆርሞን ነው። የ ghrelin ሆርሞን መጠን መጨመር የረሃብ ስሜት እንዲሰማንና ከመጠን በላይ እንድንበላ ሊያደርገን ይችላል። ይህ በተለያዩ ጥናቶች የተደገፈ ሲሆን እንቅልፍ የሌላቸው ሰዎች ከፍተኛ የምግብ ፍላጎት አላቸው። ይህም ብዙ ካሎሪዎችን እንዲመገቡ ያደርጋቸዋል። ለዚህም ነው ክብደታቸውን የሚጨምረው። ከዚህም በላይ ደግሞ እንቅልፍ ማጣት የአቅም ማነስን ስለሚያስከትል ይህንን የአቅም ማነስ ለማካካስ ደግሞ በስኳርና በስብ የበለጸጉ ምግቦችን እንድንመገብ ሊያደርገን ይችላል። ይህም ታዲያ ለክብደት መጨመር ይዳርገናል። ስለዚህ በቂ እንቅልፍ ማግኘት ጤናማ የሰውነት ክብደትን ይሰጠናል ማለት ነው። እንቅልፍን በመጠኑ ማለትም የእንቅልፍ እጥረት ሳይኖር እንዲሁም ደግሞ እንቅልፍን ሳናበዛ በቂ እንቅልፍ የምንተኛ ከሆነ ክብደታችንን ለመቆጣጠር ይረዳናል። ሁለተኛ፣ በቂ እንቅልፍ ትኩረት የማድረግና የማሰብ አቅምን ይጨምራል። እንቅልፍ ለተለያዩ የአእምሮ ተግባራት አስፈላጊ ነው። የእንቅልፍ እጦት የማሰብ፣ ትኩረት የማድረግ፣ የማስታወስና የማገናዘብ አቅም ላይ አሉታዊ ተጽዕኖ አለው። በተመሳሳይ ሁኔታ በቂ እንቅልፍ ማግኘት የአእምሮ ተግባርን ያሻሽላል። በእንቅልፍ ጊዜ አእምሯችን በውስጡ የያዘውን መረጃ የማሰባሰብ እናም ደግሞ የማስተካከል ስራ ይሰራል። ይህም የማስታወስ አቅማችንን ይወስነዋል እንዲሁም ደግሞ ይጨምረዋል። በሶስተኛ፣ በቂ እንቅልፍ ማግኘት የልብ ጤንነትን ይጠብቃል። የእንቅልፍ እጦት ለልብ በሽታ የመጋለጥ እድልን ይጨምራል። በተደረጉ ጥናቶች በቀን ከ7 ሰዓታት በታች መተኛት በልብ ህመም የመሞት እድልን በ13% ይጨምረዋል። ከዚህም በላይ የእንቅልፍ እጦት ለደም ግፊት ተጋላጭነትን ይጨምራል። በተለይም በእንቅልፍ ሰዓት የመተንፈስ ችግር ያለባቸው ሰዎች ለዚህ ይበልጡኑ ተጋላጭ ናቸው። አንድ ጥናት እንደሚያሳየው በቀን ከ5 ሰዓታት በታች የሚተኙ ሰዎች ለደም ግፊት የመጋለጥ እድላቸው 7 ሰዓት ከሚተኙ ሰዎች 61% ከፍ ያለ ነው። ስለዚህም በአጠቃላይ እንቅልፍ ለልብ ጤና በጣም አስፈላጊ ነው። አራተኛ፣ በቂ እንቅልፍ ማግኘት የስኳር በሽታ ተጋላጭነታችንን ይቀንሳል። የእንቅልፍ እጥረት ለአይነት 2 የስኳር ህመም እናም የኢንሱሊን አጠቃቀምን ይቀንሰዋል። ይህም ሰውነታችንን ኢንሱሊን የተባለውን ሆርሞን በአግባቡ መጠቀም እንዳይችል ያደርገዋል። የእንቅልፍ ማጣት እንደ ኢንሱሊን አጠቃቀም መቀነስ፣ የሰውነት ብግነትና ረሃብን የሚቆጣጠሩ ሆርሞን ለውጦችን እንዲሁም ደግሞ የምግብ ፍላጎት መጨመር ያሉ የፊዚዮሎጂ ለውጦችን ያስከትላል። ይህም የስኳር በሽታ ተጋላጭነታችንን ይጨምረዋል። የእንቅልፍ እጥረት ያለባቸው ሰዎች ከመጠን ያለፈ ውፍረት፣ የልብ ህመምና የ metabolic syndrome በሽታ የመጋለጥ እድላቸው ከፍተኛ ነው። እነዚህ ሁኔታዎች ለስኳር በሽታ ተጋላጭነታችንን ይጨምራሉ። አምስተኛ፣ በቂ እንቅልፍ ማግኘት በሽታ የመከላከል አቅማችንን ይጨምራል። እንቅልፍ ሰውነታችንን ያድሳል። እንቅልፍ ጠዋት ላይ አዲስ ጉልበት እንዲኖረን ያደርገናል። በእንቅልፍ ሰዓት በተለይም ለህፃናትና ለወጣቶች እድገት አስፈላጊ የሆኑ የእድገት ሆርሞኖች ይመነጫሉ። እነዚህ የእድገት ሆርሞኖች በሁሉም የእድሜ ክልል ላሉ ሰዎችም ህብረ ህዋሶችን ይጠግናሉ። በተጨማሪም ሰውነታችን በእንቅልፍ ሰዓት ሳይቶኪን ያመነጫል። ይህም በሽታ የመከላከል ስርዓታችንን ያጠነክራል። በቂ እንቅልፍ አለማግኘት የሰውነት በሽታ የመከላከል አቅምን ይጎዳል። ከፍተኛ የእንቅልፍ እጦት እንደ ጉንፋን ላሉ የተለመዱ ኢንፌክሽኖች የበለጠ ተጋላጭ ያደርገናል። ስለዚህም ጤናማ እንቅልፍ ለበሽታ መከላከል አቅም በጣም አስፈላጊ ነው። ስድስተኛ፣ በቂ እንቅልፍ ማግኘት ጭንቀትን ለመቀነስ ይረዳል። በቂ እንቅልፍ ማግኘት ጭንቀትን ለመቀነስ ይረዳናል። ከእንቅልፍ ስንነቃ አእምሯችን refresh ያደርጋል። እንቅልፍ በተለይ ከስራ ጋር በተያያዘ የሚፈጠሩ ጭንቀቶች እንዲሁም ደግሞ ድካምን ያስወግድልናል። እንቅልፍ በአጠቃላይ ጭንቀትን፣ ድብርትንና ሌሎች በአእምሮ ላይ የሚፈጠሩ ጫናዎችን ይቀንሳል። ሰባተኛ፣ በቂ እንቅልፍ ማግኘት ለጡንቻ ጥንካሬና ግንባታ ይረዳል። እንቅልፍ ስፖርተኞች ሰውነታቸው እንዲያገግም ይረዳቸዋል። በእንቅልፍ ሰዓት የእድገት ሆርሞኖች በከፍተኛ መጠን ይመረታሉ። እነዚህ የእድገት ሆርሞኖች ህዋሶቻችንን ለመጠገን አስፈላጊ ናቸው። እንዲሁም ለጡንቻ እድገት አስተዋጽኦ ያደርጋሉ። ስፖርተኞች ሰውነታቸው እንዲያገግምና አቅማቸውን ለማሻሻል በቀን 8 ሰዓት ያክል እንቅልፍ ያስፈልጋቸዋል። ከእንቅስቃሴ በኋላ ጡንቻዎቻችን እንዲያገግሙ እንቅልፍ ያስፈልገናል። እንቅልፍ ጡንቻዎቻችንን እንዲያገግሙ ይረዳል። ስለዚህም እንቅስቃሴ የምታደርጉ ሰዎች እንቅልፍ በበቂ ማግኘት ይኖርባችኋል። ስለዚህም በዋነኛነት እነዚህ ጤናማ እንቅልፍ ወይም ደግሞ በቂ እንቅልፍ ማግኘት የሚሰጠን የጤና ጥቅሞች ናቸው። ታዲያም በቂ እንቅልፍ አለማግኘት በጤናችን ላይም ሆነ እንዲሁም ደግሞ በህይወታችን ላይ አደጋዎችን ይፈጥርብናል። የእንቅልፍ እጦት በስራችን ላይ ችግር ይፈጥርብናል። ትኩረት የማድረግ ችሎታችንን፣ የማገናዘብና ውሳኔ የመወሰን አቅማችንን ይቀንሳል። ከባድ የእንቅልፍ እጦት ከመጠን በላይ አልኮል ከመጠጣት ጋር እኩል ነው። የበሽታ መቆጣጠሪያና መከላከያ ማዕከል የሆነው CDC ሪፖርት እንዳደረገው ከ6 ሰዓታት በታች የሚተኙ ሹፌሮች መኪና በሚነዱበት ሰዓት ለእንቅልፍ ይጋለጣሉ። ይህም የእንቅልፍ ማጣት ለመኪና አደጋ የመጋለጥ እድላችንን እንደሚጨምር ያመላክታል። በአጠቃላይ እንቅልፍ ጤናችንን ብቻም ሳይሆን ህይወታችንንም ይጎዳል። ስለዚህም ታዲያ ከጤናማ አመጋገብና እንቅስቃሴ ባለፈ በቂ እንቅልፍ ማግኘት ለጤናችን በጣም አስፈላጊ ነው። እንቅልፍ ማጣት ለልብ ህመም፣ ለድብርት፣ ለክብደት መጨመር፣ የሰውነት ብግነትን ጨምሮ ከብዙ አሉታዊ የጤና ችግሮች ጋር የተያያዘ ነው። ምንም እንኳን የእንቅልፍ ፍላጎታችን ቢለያይም ብዙ ጥናቶች እንደሚያመላክቱት ለጤናችን የሚመከረው በቀን ከ7 እስከ 9 ሰዓታት መተኛት ነው። ስለዚህ እንቅልፍ ለጤናችን ብቻም ሳይሆን በህይወታችን ላይ አስፈላጊ እንደሆነ መገንዘብ ያስፈልጋል። እንቅልፍ ሲባል ግን በቂ እንቅልፍ መተኛት ነው። አሁን ባልኳችሁ መሰረት ከ7 እስከ 9 ሰዓታት ያክል በቀን መተኛት ያስፈልገናል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ እንዲሁም ደግሞ ሁላችሁም ልትማሩበት የሚገባ ቪዲዮ ስለሆነ ቪዲዮውን share እያደረጋችሁ ሌሎችም እንዲማሩበት አድርጉ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ የጤና ርዕስ የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።